መርሐባ ውድና የተከበራችሁ የሚስክ ሱና ፕሮግራም ተከታታዮቻችን፣ እንግዲህ ቅድምም ከኡስታዛችን ጋር ስንል እንደነበረው እንግዳ ሁለት አይነት ነው ያለን ብለናል። አንደኛው በአካል ቁጭ የምናደርገው ነው። ሁለተኛ ደግሞ በስልክ ያልነው ነው። ለብዙ ሰዎች አርአያ ይሆናል ብለን የምናስበው፣ ብዙ ትምህርቶችን እንቀስምበታለን ብለን የምናስበው የሆነ ትልቅ እንግዳ ነው ዛሬ ይዘን የመጣ ነው። እንዴት ነው ይህንን እንግዳ እንዴት ታዩታላችሁ?
ትክክል ነው። በጣም ተገቢ የሆነ ነገር ነው። እኛም አልሐምዱሊላህ ተሳክቶልናል። ኢንሻአላህ ተዓላ እንስት ናት፣ ሴት ናት አይዋ በጣም ስኬታማ ከሆኑ በተለይ በቲክቶክ ምናምን ላይ በዚህ ሰሞን ሲዘዋወር ነበረ።
ሴት ናት፣ ጭራሽ።
እኛም ፈለግ ፈለግ አድርገን
ሲዘዋወር ማለት እየተሽከረከረ
ሲዘዋወር ነበረ ምስሏ ምናምን እንኳን ደስ አለሽ የሚሉ የተለያዩ መልእክቶች ሲቀርቡላት ነበረ። እኛም ደግሞ ከክፍለ ሀገር ነበረች፣ ገጠር ክፍለ ሀገር ውስጥ የተወለደችበት አካባቢ ነበረች። ከዛ ወደ አዲስ አበባ መታ ነበረ። በመጣችበት አጋጣሚ ጠለፍ አድርገን ወደ አሱና ቲቪ ስቱዲዮ ኢንሻአላህ ይዘናት መተናል። ከእሷ ጋር ኢንሻአላህ ጥሩ የሚባል ቆይታ ይኖረናል ብዬ ተስፋ አደርጋለሁ። ኡስታዝዬ
እና እንጥራት ወይስ ትንሽ ትንሽ ትንሽ።
ትግባ?
አይ እንደዚህ ያክልማ ብዙ ነገራቶችን የያዘች ቲክቶክን ያጨናነቀች ከሆነች በአንዴው ቀጥታ ወደዛ መውሰድ እንዴት ነው?
ይከብዳል።
እንውሰዳት?
አዎ እንውሰዳት። ተመልካቾች እየጠበቁ ስለሆነ እንውሰዳት።
ፈቀዳችሁ?
አይዋ
መርሐባሽ። እንግዲህ ኡስታዝ እንውሰዳት ብሏል። ወደ እንግዳችን የምንሄድ ይሆናል ኢንሻአላህ። አብራችሁን ቆዩ። መርሐበን ውድና የተከበራችሁ የሚስክ ሱና ፕሮግራም ተከታታዮቻችን፣ አሁን ደግሞ ኢንሻአላህ ወደ እናንተ አንድ ትልቅ ሰው ወደ እናንተ ይዘንላችሁ መጥተናል። ኡስታዙ ከዚህ በፊትም እንግዲህ እንዳልነው ብለን ነበረ ባለፈው። ከዚህ በፊትም እንግዲህ እንዳልነው ሁለት ባልና ሚስቶች የሉም። ቡና የሚቀዳውም ባዶ ሆኖ ነበረ። ላኪን ኢንሻአላህ ዛሬ አንዲት እንስት ኢንሻአላህ ለተመልካቾቻችን ይዘንላቸው የመጣን ይሆናል። እችም እህታችን ከሰሜን ሸዋ አንኮበር ወረዳ ላይ ዳቢ ጎርጎ ተወላጅ ስትሆን በደብረ ብርሃን ዩኒቨርሲቲ ላይ 37 plus በማምጣት የሁለት ዋንጫ ተሸላሚ የሆነችው እህታችን ፈትሕያ አሕመድ ሸሪፍን ነው። እንዴት ነሽ? ደህና ነሽ ወይ?
አልሐምዱሊላህ።
እንኳን በሰላም መጣሽ።
እንኳን ደህና ቆያችሁ።
አልሐምዱሊላህ ረቢል ዓለሚን። እንግዲህ ያው መግቢያ ላይም ለተመልካቾቻችን ስምሽን ከየት አካባቢ እንደሆንሽ የተወሰነ ለመጥቀስ ሞክሬ ነበርና እስኪ ሌላ ስለ አንቺ ልትነግሪን የምትችይው ነገር ካለ እድሉን ልስጥሽ።
ቢስሚላህ። ያው አንተ እንዳልከው ስሜ ፈቲያ አህመድ ሸሪፍ ይባላል። ተወልጄ ያደግኩት አንኮበር ወረዳ ዴቢ ጎርጎ ቀበሌ ነው እና elementary እዛው ነው የተማርኩትኝ። High school ደብረ ብርሃን የተማርኩት እና እንደ አጋጣሚ ያው ዩኒቨርሲቲ እዛው ደርሶኝ እዛው ነው የተማርኩት።
Elementary ስትማሪ የት ትምህርት ቤት ላይ ምን ትምህርት ቤት ላይ ተማርሽ?
እዛው ጎርጎ ቀበሌ ላይ ጎርጎ elementary የመጀመሪያ ደረጃ ትምህርት ቤት አለ። እዛ ነው እስከ 8 የተማርኩት። ያው ትንሽ ቀበሌ ስለሆነች የ elementary ትምህርት ቤት ብቻ ነው ያለው እና እዛው ነው የተማርኩት elementary።
ቂርአትስ እንዴት ነበር?
ቂርአት አልሐምዱሊላህ ያው ሀገራችን ትንሽ ሙስሊም ብዙ ማህበረሰብ የለም። ትንሽ ሙስሊም ማህበረሰብ ነው ያለው እና የቁርአን ምናምን ብዙ access ኡም የለም። እኔ ግን በአባቴ ነው ቁርአን የቀራሁት እና እዛው ነው የቀራሁትኝ። ስድስተኛ ክፍል ምናምን ሆኜ ነው ቁርአን የኸተምኩት እና የኪታብ ምናምን ብዙም access ኡ ስለሌለ እዛ ሆኜ አልቀራሁም ነበር።
አይዋ ወደ ደብረ ብርሃን አካባቢ ነው እንግዲህ ይሄና ደብረ ብርሃን ላይ እንዳልሽው ነው ብዙም የሙስሊም ማህበረሰብ የለም። እንዲያውም አንድ ኡስታዙ ጓደኛዬ ነው ከዚህ ወደዛ የተላከ አንድ ኡስታዝ በሚያስተምርበት ሰዓት ጀለብያ ለብሶ ባጃጅ እንኳን ለማስቆም ሲሞክር አያቆሙለትም ነበረ። አያቆም ነበርና ምን ያደርጋል? ጀለብያውን ባጃጅ ኖሮ የመሳሰለ ለማስቆም ሲፈልግ በጃኬት ውስጥ ይከተዋል። ሸሚዝ ያስመስለው እና ከዛ በኋላ ሲያቆም ለማስቆም ሲሞክር ወዲያው የሚቆሙለት በጣም ብዙ ጊዜ በተደጋጋሚ እንደዚህ አይነት የተከሰተበት ሁኔታ አለ። ሐታ ወደ በፊት ላይ እንዲያውም ሙስሊም ተብሎ ሲባል ምን አይነት ኸልቅ ነው ብለው የሚሉበት ቦታ ነው። እጅግ በጣም ያኔ ሙስሊም ተብሎ ሲባል ለማየት የሚጓጉበት አይነት ማለት ነው። የሆነ I don't know ምን አድርገው እንደሚስሉ እንደ እንስሳት ይሁን or የመሳሰለ ወደ ደብረ ብርሃን ትንሽ ከበድ ያለ ነው።
የእናንተ የምትኖርበት የነበረው ቦታ ከደብረ ብርሃን ቅርብ ነው?
አይ ይርቃል፣ ግን ያው ዞናችን ደብረ ብርሃን ሆኖ ወረዳው አንኮበር ነው፣ ግን ከዛ የሚወጣ ነው እና ይርቃል። ግን የኛ ደግሞ እንደውም ሳይብስ አይቀርም ብዙም እንትኑ የለም። በጣም ከባድ ነው። እሱ እንዳለው ነው፣ አስቸጋሪ ነው በጣም ሁኔታው እና
ትንሽ ያቺ ሀገር ከበድ ትላለች። ነቢዩ ሙሐመድ ብዙ ሚስቶች ያገቡት ቀልባቸው በሴት የተንጠለጠለ ስለሆነ ነው፣ እንዲህ ስለሆነ እንዲህ ስለሆነ በሚል አንድ ሙስሊም ያልሆነ ሰው በሙስሊም ስም ኪታብ ያሳተበበት ሀገር ነው ይሄ ሀገር ብሎ ማለት። እና አልሐምዱሊላህ ተይዞም የታሰረበት ሁኔታ አለ ሰውየው ማለት ነው። ሱብሓነላህ፣ እኔ ለመጀመሪያ ጊዜ ወደ ደብረ ብርሃን ስሄድ ውዱ እዚህ አድርጌ ነው የሄድኩት።
ይቀዘቅዛል ከሚለው
ብርዱ በጣም over ነው ተብሎ ስለሚባል፣ ከባድ ነው ምናምን ስለሚባል እዛ ውዱ ላለማድረግ ከውሃ ጋር ላለመነካካት አዲስ አበባ ላይ አድሬ ልመለስ ነው እንጂ ከውሃ ጋር ሳልነካካ ምን ሳልል በቃ እዚሁ ብዬ ሄድኩኝ።
አላህ አላህ
ሲሄድ ግን ክረምትም አልነበረም የሄድኩበትና ያኔ ገና እየገባ or ብቻ እንደዛ ነው፣ ክረምቱ አልገባም። ሳይ ውሃው normal ነው። ከዛ ውዱ አላረግም ብዬ ያልኩት ሻወር ራሱ የወሰድኩበት ሁኔታ አለ። ሻወር ወስጄ ውዱ አድርጌ ምናምን ሱብሓነላህ። አንዳንዴ ክረምት ላይ ግን ቧንቧው ራሱ የሚሰበርበት ሁኔታ አለ።
ደብረ ብርሃን ላይ ከፍተኛ ቦታ ነው ማለት ነው።
ደብረ ብርሃን ላይ ናም እስኪ ፈትሕያ ወደ አንቺ እንመለስና እንግዲህ ትንሽ ከበድ ያለ ነው ብለሽኛል። ታዲያ እንዴት ነው አስተዳደግ ላይ እንዴት ነበረ? ይሄ ነገር ተጽዕኖ የማሳደር ሊኖር ይችላል። ብዙ ነገራቶች challenge ሊገጥምሽ ይችላል እና እዚህ ላይ እንዴት ነበረ?
አልሐምዱሊላህ ያው እናትና አባቴ ለእኔ ትልቅ ናቸው፣ ማለት ትልቅ ሰዎችም ናቸው እና ከእነሱም አንፃር ከእነሱም ሀል አንፃር ይሄን ያክል የከበደኝ ነገር የለም። ያው ካለው ማህበረሰብ ጋር ተስማምቶ ከመኖርም አንፃር ቢሆን በእነሱ ኃይልና በእነሱ ግፊት ይሄን ያክል በዛ በኩል ከብዶኛል ብዬ አላስብም። ያው የዱዓ ቤት ምናምን ስለሆነ ይሄን ያክል ከዛ ጋር እንትን የሚለን ነገር የለም። ያው ለትምህርት ነው የምንወጣው። እሱ ላይ ያሉ challenge ኦች እንዳሉ ሆነው ቂራአቱም ያው ቤት አባታችን ስለሚያስቀራን በዛ በኩል ብዙም እንትን አለ challenge ያደረገ ነገር የለም። በእነሱ ኃይል ማለት ነው እንጂ ከባድ ነው። ብዙ ሰው ቁርአን የማይቀራበት ሀገር ነው።
አንኮበር ማለት እንግዲህ ወደ አርጎባ ነው። አርጎባ ነሽ?
አዎ።
ማሻአላህ። አርጎብኛ ትችያለሽ?
አልችልም።
ምንም?
በአሁኑ ሰዓት የለም። በጣም rare ነው case ኡ። ብዙም
የአርጎብኛውን ዲሽክረኒ አለ
ይኖራል እንጂ አሁን የሚናገር ሰው ይናገር
እየጠፋ ያለ ነበር፣ ግን አሁን እየተቀሰቀሰ ያለበት ሁኔታ አለ።
ከዛም አልፎ ሱልጣን የሾመ ሀገር ነው።
ሱልጣንን የሾመ ነው።
ደስ
ልዩ ወረዳ ላይ
አሁን ጋቸና ይላል።
ጋቸና።
ከአሁን በኋላ የሱልጣኔቱ ስርዓት በደንብ አድርጎ ቋንቋውን የማዳበር ነገር ይኖራል። ከዚህ በፊት ትልቅ ታሪክ በ Islamic ሂደት ውስጥ፣ በ Islamic history ውስጥ ትልቅ፣ በተለይ ከኢትዮጵያ አንጻር በጣም ትልቅ history ያለበት ቦታና ቋንቋ ስለሆነ ኢንሻአላህ በደንብ ይመለሳል ብለን እናስባለን።
እንዲያውም ስለ አርጎባም ራሱ ጥናት ብታደርጊ፣ ለምን አርጎባ ብዙ ስልጣኔዎች ከአንኮበር አካባቢ የመጡ አሉ። ብዙ ነገራቶችን ከአርጎባ የተወሰዱ ግን ሌላ ጎሳ፣ ሌላ ከአርጎባ ውጭ የሆኑ ጎሳዎች አው ዘሮች የኛ ነው ብለው የወሰዱባቸውም አለ። ሌላም በዲንም ጉዳይ ራሱ ካየን በአርጎባ አንድም ክርስቲያን የለም። ከሌሉ አንዳንድ ምሳሌ እንደ አፋር አይነት አለ። ልክ እንደነዛ ከአርጎባ ምንም አይነት ነገር እንደዚህ የተቀላቀለ የሌለበት የሆነ ነው። ትላልቅ መሻይኾችን ወልዮችን ያፈራች የሆነች ናትና አርጎባ ሱብሓነላህ ቤት አሰራራቸው ራሱ ለየት ያለ ነው። ጭቃ አይጠቀሙ፣ ሲሚንቶ አይጠቀሙ፣ ሌላም ዝም ብለው ብቻ ድንጋዩን እየደረደሩ ነው ቤታቸውን የሚሰሩት። ብቻ አጃኢብ የሆኑ ነገር አለና አርጎብኛ አልናገርም አልሽኝ፣ ጭራሽ አትሞክሪም። መርሐባ። ይህንን የጠየኩሽ ለምንድን ነው? በተለይ በአርጎባ ላይ አንዳንድ የሚወሩ ነገራቶች አለ። እኔም ወደዛ አካባቢ ነኝ። በነገራችን ላይ ምን ተብሎ ይባላል? አንድ ሴት ልጅ በዛ ቢባል እስከ ስምንተኛ ክፍል ከተማረች፣ በዛ ቢባል እንዲያውም ፊደል መጻፍ እና ማንበብ ከቻለች ነው የሚለው።
በቂርአቱም የሴት ደረሳ የለም ነው የሚሉት። በቂርአቱም የሴት ደረሳ የለም፣ በትምህርቱም ደግሞ ማንበብና መጻፍ ከቻለች ኸላስ ይበቃታል አይነት አማርኛ አለና እንዴት ነው ይህንን አልፈሽ እዚህ level ላይ የደረስሽው?
ቢስሚላህ።
ብዙ challenge አለሽ እንግዲህ ሱብሃነላህ።
በጣም ከባድ ነው እንዳልከው አይደለም የሙስሊም አርጎባ ሴት ልጅ ሌላውም ማህበረሰብ ነን ሙስሊም ራሱ የሆነው የማይማርበት አካባቢ ነው። ትምህርት access ኡም ስለሌለ elementary ከተማረ በኋላ ሰው high school ሌላ ቦታ ስለሆነ የሚሄደው በጣም ከባድ ያ ራሱ የለም እና እንኳን ሙስሊም እና ሙስሊም ስትሆን አርጎባ ስትሆን ደግሞ more በጣም difficult ይሆናል። የኛ ማህበረሰብ ጭራሽ ትምህርት የሚያበረታታ አይደለም። ወደ ትዳር ምናምን ነው እንጂ የሚያበረታታው በዚህ side ምን ልታመጡ የተሻለ ነገር ምን ታመጣላችሁ አይነት stuff ስላለ እሱ በጣም ከባድ ነው። እንደ family መሆን እኔ ታላቄም አልተማረችም፣ የኔም ታናሽ አቋርጣለች። እንደ አጋጣሚ የተማረ የለም እና እንኳን በዛ ውስጥ እኔ እንደዛ ራሱ እኛ ውስጥ ብዙም ይሄን ያክል የተማረ ሰው የለም። ብዙም ትምህርት የሚበረታታበት ማህበረሰብ አይደለም። እና ያው እንደ አጋጣሚ elementary ሲጨርስ ሙስሊምና ሆኖ ሴት ሆኖ ቅድም እንዳልኩ የአርጎባ መሆኑም ስላለ ሴትን ልጅ ከቤተሰብ ነጥሎ ወደ ሌላ አካባቢ ለመውሰድ ከባድ ነው፣ ይከብዳልም። እኔም አሁን ዛሬ ላይ ቆሜ ሳስበው ቤተሰቦቼ ለምን ነበር እንደዚህ ያክል የተቃወሙት የኔ መሄድ ብዬ ሳስብ ትንሽ ይከብዳል ነጥሎ ለመውሰድ ማለት ነው፣ ለመልቀቅ ልጅን። እና elementary ልክ እንደጨረስኩ ያው ትንሽ ውጤቴ ምንም አይልም ነበር በወቅቱም እና ስምንተኛ ክፍልም ሆኜ ያው የትምህርት ቤታችን አሪፍ ውጤት የነበረኝ እኔ ነበርኩና አባቴ እንደማልማር ምናምን ስለሚነግራቸው መምህሮቼ ሌላ ሰው ጋር እየሄዱ ሁሉ ምናምን ነገር እባክህ እንዲያስተምራት ምናምን በቃ ሽምግልና አይነት ነገር ማለት ነው። በዛ አይነት ሁኔታ ነው እሺ ብሎ ዘጠኝን የጀመርኩት። ምን ጨነቀኝ ትሞክር ምናምን አይነት ነገር። እሱንም ደብረ ብርሃን family ስላለ family ግቢ ውስጥ ሆኜ አለበለዛ የመማር opportunity የለኝም ነበር።
Okay፣ ተመላልሶም አይታሰብም።
አይታሰብም፣ ሩቅ ነው።
ሩቅ ነው።
ስለዚህ ያው እዛው ለብቻ ሆኜ ነው የምማረው። ዘመዶቼም ቤተሰቦቼ ናቸው እዛም ያሉት እነሱ ስላሉ በጣም ብዙ ቀበሌና ወረዳ ዘልዬ ነው የሄድኩት። ያ የሆነበት ዘመድ ፍለጋ ቤተሰብ የኛ ቤተሰብ የሆነ እንደዛ ተብሎ ነው የሄድኩት። እና እናቴ በጣም ጠንካራ ሴት ስለነበረች እሷ እንድማርም ትገፋፋኝ ስለነበር ነው እንጂ በጣም ከባድ ነው። የሚማርም የለም በኛ ማህበረሰብ ሲጀመር በቃ ከ8 በኋላ ትምህርት በቂ ነው።
ውጤቱ የጀመረው አሁን ዩኒቨርሲቲ ላይ ሳይሆን elementary ላይ ከ1 እስከ 8 የነበረው ውጤት ጥሩ ነበር።
አልሐምዱሊላህ ያው በውጤት ደረጃ በ average በቃ እስከ አምስተኛ ክፍል ድረስ ምናምን ከ1 እስከ 4 2 ምናምን ከዛ በኋላ አንደኛ ነው የምወጣው። ደብረ ብርሃን ገብቼ እንደዛ ነበር እንትን የምለው። ከ all ም 10ኛ ክፍል ሆኜ straight ምናምን ነበረኝ በወቅቱ። ያው እዛው ነው የተማርኩት ደብረ ብርሃን አራቱንም አመት እና አልሐምዱሊላህ ምንም አይልም።
ከዛ ዩኒቨርሲቲ ስትመደቢ እዛ ደብረ ብርሃን ደረሰሽ?
አዎ፣ family ያው በውጤት ብዙ ጊዜ ስለሚሆን የዩኒቨርሲቲ ምደባው አሁንም እንድርቅ ስለማይፈቅዱልኝ እንድማር ከፈለግኩኝ ቀረብ ያለ ዩኒቨርሲቲ እንዲደርሰኝ ይገባል። So ያው ደብረ ብርሃን ዩኒቨርሲቲ የመጀመሪያ ምርጫዬ ነበር። እዛው ደብረ ብርሃን ዩኒቨርሲቲ join አደረግኩኝ።
አይዋ፣ በምንድን ነው የተማርሽው ደብረ ብርሃን ዩኒቨርሲቲ?
ኢኮኖሚክስ።
አይዋ፣ እንዴት ነው ትምህርቱ ኢኮኖሚክስ?
ያው ትንሽ challenge ያደርጋል ከሌሎቹ የ social ም ቢሆን ትንሽ አዎ፣ more ቁጥር ስለሚሆን ብዙ ሰው prefer አያደርገውም።
ቁጥር ነው።
ግን ደግሞ ያው ትንሽ challenge ማድረጉ ለእኛ ጥሩ ነው እና እሱ ነው የተማርኩት።
በጣም አሪፍ። የተሸለምሽው ሽልማት ወይም ያሳካሽው ስኬት ሁለት ዋንጫ እና ሜዳሊያም አይቻልም መሰለኝ። በምን በምን ዘርፍ ነው እነዚህ ሶስት የተለያዩ ሽልማቶች የተገኙት?
ሜዳሊያው ከኮሌጁ business economics ኮሌጅ ከዛ ከፍተኛ ውጤት በማምጣት በሱሪያ ስድስት department ይኖረዋል። I think ዩኒቨርሲቲው 10 ምናምን department ያለው ይመስለኛል። ከዛ እንትን ኮሌጅ ማለት ነው። ከእነሱ ውስጥ አንዱ ኮሌጅ ሜዳሊያ ነው የሚሰጡት ለኮሌጅ ሰቃይ። ከዛ ደግሞ አንደኛው ዋንጫ በሴቶች ከ all ተብሎ ማለት ነው። ሌላኛው ዋንጫ ደግሞ ከሁሉም ከወንድም ከሴትም ከ all ተብሎ እና ሶስቱ እንደዛ እየተባለ ነው የመጣው።
በስልክ ደውዬ ሳወራት እንደዚህ እንደዚህ ለሌሎቹ ትምህርት እንዲሆን ተሞክሮሽን ብታካፊል የሚል ነገር ስጠይቃት ይሄ እኮ የሚወራ አይነት ውጤት አይደለም፣ ትንሽ ነገር ነው። አሱና ቲቪ በጣም ትልቅ ሚዲያ ነው እና ይሄ የሚቀርብ ነገር አይደለም እያለችኝ ነበር። አሁን ግን የምትነግረኝ ነገር ደግሞ the whole the whole የምትለኝ ከሁሉም ከሁሉም ነው የምትለኝ። ማሻአላህ በጣም ደስ የሚል
ሚስክ ሱና እንዴት ነው ትከታተያለሽ? አሁን የቀረብሽበትን ፕሮግራም?
እንዳለ አውቃለሁኝ፣ ግን እውነት ለመናገር ይሄን ያክል deeply በየሳምንቱ ተከታትዬዋለሁ አልልም። አንዳንዴ ቤት በመሆን ሰዓት ምናምን ነገር እናይ ነበረ። ግን
ስታዩ እንዴት ነበረ?
ቆንጆ ነው።
እንደዛው ነና።
ማሻአላህ።
ጥሩ ውጤት ነው። ማሻአላህ በጣም ደስ ይላል። ለሌሎች ሙስሊም ሴት እህቶቻችን አሁን ትምህርት ላይ ያሉ፣ elementary ላይ ከዛ በኋላ ያሉ፣ አሁን ያለው የትምህርት ሂደት፣ አሁን ያለው የትምህርት ስርዓት ይሄ ከፈተና መጨናነቅ ጋር፣ 12ኛ ክፍል ማለፍ አለማለፍ ጋር እንደሰማሁት ከሆነ ልክ 12ኛ ክፍል የሆኑ ተማሪዎች አስቀድመው ነው ጊዜያዊ ስራ የሚፈልጉት። ጊዜያዊ ሳይሆን በቃ አይደለ የሰማሁት እንደዛ ነው። ቶሎ ብለው ስራ አመቻችተው ነው ፈተና የተፈተኑት። አራቱንም ዙር መጀመሪያ የተፈተኑት ቀድሞ ስራ ገብተዋል። ሁለተኛ ዙር የተፈተኑት ከነሱ በኋላ ገብተዋል። ባለፈውም የጨረሱት የ12ኛ ክፍል ተማሪዎች እንደዛው ማለት ተስፋ ቆርጦ አይነት ነገር የሚመስል አይነት ነገር አለ። በወንድም በሴትም ደግሞ በሴት ሲሆን ደግሞ የበለጠ ነገሩ ይከብዳል። ሴት ሆኖ ደግሞ ልክ እንደሱ አይነት ቦታ ማህበረሰብ ያለበት ቦታ ጋር የሚኖር ሰው ደግሞ የበለጠ ነገሩን ያከብደዋል። ከእንደገና ደግሞ ከዲንም አንጻር ነገሮች በጣም እንትን ናቸው፣ አስጨናቂ የሆነበት ሂደት ውስጥ ነበረች። ያ ሁሉ አልፋ ከሁሉም የተሻሉ ውጤቶችን በማምጣት ሶስት የተለያዩ ሽልማቶችን መውሰድ ችላለች። ይሄ በጣም ደስ የሚል ነገር ነው።
አዎ፣ ቅድምም ፈትሕያ ስትጠቅሽልን ወደ ነበርሽበት አካባቢ ላይ ከትምህርቱ ይልቅ ወደ ትዳር ነው የሚገፋፉት ብለሽ ነበረ። እንዴት ነው ያንቺ?
አልተገፋፋሽም?
ያው family እንደዛ ነው የሚያበረታታው። እነሱ አሁን ይሄ ፎርም ምንም ጉዳያቸው አይደለም፣ ያው እውቀቱም ስለሌላቸው በዛ በተማረ ማህበረሰብ ስላልኖርም ማለት ነው። ግን ያው እኔ ለሁሉም ነገር ጊዜ አለው አይደል? ለትዳሩም ጊዜ አለው ብዬ አስባለሁ፣ ለትምህርትም ጊዜ አለው እና እንደዛ ብዬ ነው የማስበው እስካሁን ባለው condition።
ትዳር መጥፎ አይደለም። ትዳር መጥፎ አይደለም። ጊዜው
ጊዜው አዎ፣ ጊዜው ሲደርስ ነው።
ሴትነት፣ ሂጃብ እና ትምሮ እነዚህ ሶስት እንዴት ናቸው? ሴት ነሽ፣ እስካሁን የጠቀሽልኝ ተግዳሮቶች አሉ።
ሙስሊም የሚኖርበት አካባቢ ካለመሆኑ አንጻር፣
ሁለተኛ ሂጃብ አለ። በሂጃብ አትለብሱም አይነት አማርኛ ነበረ ከዚህ በፊትም፣ እና ትምህርት፣ ሶስቱ እንዴት ናቸው?
አዎ፣ እንዳነሳው ከባድ ነው። እኛ elementary በምንማርበት ሰዓት ማለት ግን ከ10 ዓመት ከ12 ዓመት በፊት ማለት ነው። ይሄ ሙስሊም ማህበረሰብ አሁን ያው social media ው ምንም መጣና በደንብ ድምፁ የሚሰማበት ጊዜ ደረሰ እንጂ ድሮ እንደዛ ድምጾች እንትን በሚሉበት ሰዓት፣ በሚታፈኑበት ሰዓት ላይ ሂጃብ ማድረግ ራሱ ክልክል የሆነበት ማህበረሰብ ነበር። እና elementary እያለን እስከ አራት ምናምን ድረስ ሁሉ ሂጃብ አናደርግም ነበር፣ እሺ አይባልም ነበር። እና አባቴ በጣም ብዙ ጊዜ እንደዚህ ብዙ ጊዜም ሊፈርምልኝም አይሄድም ነበር። ያው ብዙም እሱ ወደ ዲኑ ስለሆነ ይሄ ብዙም attention ስለማይሰጠው፣ ግን በሚሄድ ሰዓት ቆይ እቆጣቸዋለሁ፣ እናገራቸዋለሁ ምናምን ሲል ወይኔ ባልተናገራቸውና ባልተባረርኩኝ ምናምን የምልበት ሁሉ ሰዓት ነበር። እና ከባድ ነው። ከአምስተኛ ክፍል ምናምን ጀምረን ነው ሂጃብ ማድረግ በ common ነት የተፈቀደልን እና ማድረግ የጀመርነው። ብዙም እንደዚህ ራሱ የሚመቱ ልጆች ነበሩ ምናምን አናወልቅም እያሉ ማለት ነው። እና ይሄ ከሂጃብ ጋር ያለው ነገር ትንሽ አስቸጋሪ ነው። Plus ደግሞ አሁንም ቅድም እንዳልኩት ሰው ስለሌለ አንድ class ውስጥ ብቻዬን እኔ ሴትም ሆኜ ሌላም ሙስሊም ሳይኖር በጣም ብዙ አመታትን ተምሬያለሁኝ። Elementary ብቻ ሳይሆን ደብረ ብርሃን ራሱ በመጣው ሰዓት ለ3 አመታትም እኔ ብቻ ነበርኩኝ ሙስሊም ያለሁት አዎ፣ ሙስሊም የሚባል ነገር ሳይኖር ማለት ነው።
Class ውስጥ።
እና ትንሽም ደግሞ ያው ትምህርቱ አሁንና ዲኑ የሆነ የራሱ የሆነ clash የሚያደርግበት መንገድ አለ። ለምሳሌ የምንማረው ከወንዶች ጋር ነው ምናምን ነገር፣ ይሄንን family ብዙ አያግዝም አያበረታታም። ከዲንም አንፃር ትክክል አይደለም። ያው ሸሪዓውን የሚባል ስለሚጥስ ብዙ ጊዜ ከዛም አንፃር ትንሽ የሚከብድ ነገር አለው። እና ያው አላኩል ያህል ብቻ አሁን ባለው condition ግን ያው elementary ም ላይ ሂጃብ ማድረግ ይቻላል፣ እሱ እንደተፈቀደ ስለቀረ ማለት ነው። ከዛ high school ላይ ምናምን የዚህ challenge ብዙም አልነበረም።
የአጠናን ዘዴሽስ እንዴት ነበር? ስታጠኚ በምን አይነት ሁኔታ ነበር?
ብዙም ጨካኝ የሚባል ተማሪ አይደለሁም።
ቅድም ያላችሁት መጣ።
አይ ያው class ውስጥ እከታተላለሁ በቻልኩት አቅም፣ የሚሰጡትን ነገሮች በስርዓት ነው የምሰራው ብዬ አስባለሁ። በተለይ elementary እና high school እያለሁ የቤት ስራና የ class ስራ የሚባሉት ነገሮች አያልፉኝም። ከዛ ውጪ ፈተናም በሚደርስበት ሰዓት ላይ በቃ የዘንድሮ ተማሪ እስከሆንኩ ድረስ ዘንድሮ የተሻለ ውጤት አምጥቼ ማለፍ አለብኝ። እንደዚህ አይነት principle ስላለኝ የቀጣዩን አመት አይደለም፣ 2015 ተማሪ ነኝ። So 2015 ላይ ማምጣት የምችለውን ውጤት፣ ከ class ኡ የተሻለውን ውጤት እኔ ማምጣት እችላለሁ። So ማምጣት አለብኝ በሚል አይነት ሁኔታ ነው የምንቀሳቀሰው። ከዛ ውጪ ያው ብዙ ጊዜ ጥናት ላይ 24 ሰዓት የመቸከል ምናምን ሳይሆን ዋጋ ያለው ብዬ የማስበው ነገር effective time ትባላለች አይደል? ይሄ በቃ ውጤታማ የምንሆንበትን ሰዓት መርጠን 1 ሰዓት የሚሆን 2 ሰዓት ከተጠቀምን እሱኛው ይበልጣል፣ እሱኛው የተሻለ ነው ብዬ አስባለሁ። በዛ አይነት ወይ ነው የሚሄደው። ብዙም ግን ጥናት ላይ ይሄን ያክል አይደለሁም። Class መከታተል እና የቤት ስራዎች ምናምን በመስራት ብቻ ትምህርቱ ከእጄ እንዳይወጣ፣ ከ system ኡ እንዳይወጣ፣ ከዛ system ካልወጣሁኝ ብዙም ይከብደኛል ብዬ አላስብም እና ብዙም ጨካኝ ልጅ አይደለሁም።
ከኤሌመንተሪም ከሃይ ስኩልም ከዛ አሁን ያለሽበት የነበርሽበትም የዩኒቨርሲቲ ቆይታ ምንን የመድረስ እቅድ ኖሮብሽ ነበር ስትሰሪ የነበረው? በእርግጥ አሁን ያለሁት እስከ ተማርኩኝ ድረስ፣ እዚህ ጊዜን እስካሳለፍኩ ድረስ ስኬታማ መሆን አለብኝ። ይሄ በጣም ወሳኝ ነገር ነው። ማንም ሰው ያለበትን ነገር የተሻለ አድርጎ መስራት ይጠበቅበታል እስካለ ድረስ፣ እዛ ጋር ጊዜውን እያጠፋ እስከሆነ ድረስ ያህን ማድረጉ የግድ ነው። ላኪን ልጆች እያለንም አሁንም ያሉ ልጆች ስታድግ ምን መሆን ትፈልጋለህ ይባላል።
እንደውም አንዱ ወደ ሰሜን ሸዋ ሸዋሮቢት አካባቢ ላይ ምን መሆን ትፈልጋለህ ብንጠይቀው አንዱ ሊስትሮ ያለ አለ።
አሁን
አንዱ ትምህርት ቤት ለምንድን ነው የምትሄደው ብዬ ህፃን ልጅ ነው ስጠይቀው ልተኛ አለኝ። ልተኛ ነው የሚሄደው አለኝ። አንደኛው እንዲሁ ብቻ የተለያየ ብዙ ጊዜ ተማሪዎች እንዲያውም ህፃናት ከሆኑ አንዱ ዶክተር ካለ ያም ዶክተር ያም ዶክተር ያም ዶክተር የሚባባልበት ሁኔታ አለ። ሙምኪን በቲክቶክ ላይ or የሆነ ቦታ ላይ እንዲሁ ያየሁት አለ። ያንን አይቶ ይሁን ልጁ አላሁ አዕለም እንዲህ ስጠይቀው ሁለት ልጆች ሶስት ልጆች ዶክተር ዶክተር ነው። አንደኛው ታማሚ አለኝ። ታማሚ ህመምተኛ አለኝ። ለምን ብዬ ስለው እንዴ እነሱ ዶክተር ከሆኑ ማን እንዲያክሙት ነው? ስለዚህ እሱ ታሞ እንዲያክሙት ብሎ የሚሉ አሉና እንዳላችሁት ልጆችም ይጠይቃሉ። አንቺስ
ምን ነበር ፍላጎትሽ?
Specifically አሁን እንዳላችሁት specialize አድርጌ ዶክተር ፓይለት ምናምን እንዳላችሁት ህፃን ሆነን ብዙም ሳይገባ በማይገባን ሰዓት ትምህርቱ እንደዛ እንል ነበረ። አላኩል ያህል ግን ቅድም እንዳላችሁት እኔ ደግሞ አሁን ይሄ በቃ currently ባለሁበት ነገር የተሻለ ሰው መሆን ያንን ነገር የማበረታታውና በያዘው ነገር ላይ ጠንካራ የሚሆን ሰው እሱን ደስ ስለሚለኝ ብቻ በዛ መንገድ ነው ብዙ ጊዜ የሚሄደው። ግን ያው ከህፃነቴ ጀምሮ family እንዳልኳችሁ የምኖርበት ማህበረሰብ እና ሙስሊም በጣም ስለሚበዛ ብዙም ደስተኛ አይደሉም በሚኖሩበት ምናምን እና እነሱን ባወጣቸው እና እኔም የተሻለ ሰው ብሆን እኔም ከዚህ ሀገር ብወጣ የሚል እቅድ ነበረኝ። እና አሁንም ያው እዛ ከምንኖርበት ሀገር እንደዛ በቃ የተሻለ ሙስሊም ማህበረሰብ ያለበት፣ ኪታብ ምናምን እንደዚህ የሚቀራበት ማህበረሰብ እና እዛ ለመኖር ምናምን እንደዚህ በቃ እንደዛ ነበር የምናስበው።
ከዚህ ሀገር
እና አሁንም ያው በተማርኩበት ዘርፍ ተምሬዋለሁ ትምህርቱን፣ የሆነ የተሻለ ሰው ብሆን ደስ ይለኛል። እና ደግሞ ሀገሬንም በሚጠቅም ወይ አህለሱናንም በሚጠቅም ወይ ብቻ የተሻለ position ላይ የሆነ sacrifice ይኖረዋል፣ እሱም ተከፍሎ ቢሆን እንደዛ ብዬ አስባለሁኝ። አሁን በእኛ department እንደዚህ policy maker መሆን ወደዛ ነገር ብዙ ጊዜ ይሄዳልና ብዙ experience ምናምን ከኖረ በኋላ ማለት ነው ወደዛ ነገር ብሰራበት ደስ ይለኛል።
መርሐበን ውድና የተከበራችሁ የሚስክ ሱና ፕሮግራም ተከታታዮቻችን፣ እንግዲህ ከእህታችን ከፈትሕያ አሕመድ ሸሪፍ ጋር የነበረን ቆይታ እንዲህ እንዲህ እያለ እየቀጠለ ነው ያለው። ኢንሻአላህ ካፍታ ቆይታ በኋላ ወደ እናንተ ተመልሰን የምንገናኝ ይሆናል። አብራችሁን ቆዩ። መርሐባ ውድና የተከበራችሁ የሚስክ ሱና ፕሮግራም ተከታታዮቻችን፣ እንግዲህ ካፍታ ቆይታ በኋላ ወደ እናንተ ተመልሰናል። አህለን እንግዲህ አሁንም አህለን ወሳህለን ቢኪ። ያው ብዙ ነገራቶች እያወራን ነበረ። ወደ ሰሜን ሸዋም ሌላም አንዳንድ አካባቢ ላይ በተለይ በሀገራችን ላይ ማለት ነው። ቅድም የጠቀስኳቸው ነገራቶች አሉ። ሴት ልጅ የሴት ደረሳ የለም ተብሎ የሚባለው ይሄ የሴት ደረሳ እንዳለ እጅግ በጣም ብዙ ዓሊሞች የተፈራበት ሁኔታ አለ። ሐታ ብዙ ጊዜ አርጎባ እና አፋር አንድ ላይ ናቸው። ምሳሌ ክልሉ አፋር ሆኖ ልዩ ወረዳ ተብሎ በአፋር ክልል ውስጥ የሚካተቱ አሉ። ወደ ሀረር አካባቢ አሉ፣ ወደ ወሎ አሉ፣ የተለያየ ቦታ አሉ። እና ሐታ ወደ ሰሜን ሸዋ በጣም የሚታወቁ ሴት ትላልቅ ሴቶችን እንኳን ብንጠቅስ ምሳሌ ወደ ሀዋሽ ላይ ሀዋሽ 7 ኪሎ አካባቢ ማለት ነው የሸኾቹ ግቢ ተብሎ የሚባል አለ። እዛ ላይ እነ ኡማ ተብሎ የሚጠሩ አዳማ ላይ የነበሩ እንደዛው ከዛም በፊት ሜኤሶ ኦሮሚያ ክልል ላይ የነበሩ በተለይ ሰሜን ሸዋ ላይ ያሉ አብዛኛው አርጎቦች የሚያውቋቸው ናቸው። እማማ ተብለው የሚባሉ ለተለያየ ነገር መድኃኒት ሲያደርጉ የነበሩ ሐታ ዊላያነት ወልይነት ደረጃ ደርሰዋል ተብለው ኢዕቲቃድ የሚደረግባቸው ናቸው። ከቁርአን ከሰፊና ከሹጃዓ ማለፍ ቀርቶ ያኔ ትልቅ ደረጃ ላይ የደረሱ ተብሎ የሚባሉ የራሳችን ከአርጎቦች ተብለው የሚባሉ እንኳን በጣም ብዙ አሉ። ከወንዶችም ከሴቶችም ማለት ነው። እና ይሄ ነገር ሐቂቃ ትልቅ ነገር ነው። ሸሪዓም የሚደግፈውም አይደለም። ሴት ልጅ ቁርአን ከቀራች ይበቃታል። የሆነ ቦታ ላይ ሱብሓነላህ አንዱ ስለ ሐይድ የሆነችን ልጅ እያስተማረ እናት ተቆጣችው። እንዴት እቺ ህፃን ልጅ ባለችበት ስለዚህ ነገር ታስተምራለህ ብላ ተቆጣችና ልጅቷን ለማስወጣት ፈልጋ እስኪ ሂጂ እንዲህ አድርጊ አለቻት። ቡና እንድትወቅጥ ነው ስትልካት እሺ ብላ ከአኑ ልክ እንደ ቁስል ቀስ ብላ እንዲህ ነካ ነካ እያደረገች መውቀጥ ጀመረች። ለምን? ለመስማት ደርሱ እንዳያመልጣት በሚል ማለት ነው። እና እንደዛ እያደረገች ስትወቅጥ ጆሮዋን ደቅና እናት ኡስታዙን ስትቆጣው ሰማች። እቺ ህፃን ልጅ ባለችበት እንዴት እንደዚህ ታስተምራለህ ምናምን እያለች ስትለው ቀጥታ መጣችና እናት ያለች ወላሂ አሁን እሱ የሚያስተምረው አይነት ደም እየፈሰሰኝ ነበር ያለው አለች። ግን ምን እንደሆነ አላውቅም፣ ዝም ብዬ ሰግድም ነበር እንዲህ አደርግ ነበር አለች። ያኔ የታመመች አይነት መስሏት ማለት ነው። እና እንደዚህ አይነት ነገራቶች የሚከሰትበት ሁኔታ አለ። ሶላት በሚሰግዱበት ሰዓት አላሁ አክበር ብሎ ሲሉ ይሄ እንዲህ እየተከፈተ ለተክቢራ ሲያረሱ ይሄ እንዲህ እጃቸው እየተከፈተ የሚሰግድ ስንት ሴት አለ? ሂጃቧ ተከፍታ የሚሰግድ ስንት ሴት አለ? ሐታ ወደ አርጎባ በራሱ ስንመጣ አብዛኛው ሙምኪን እናንተም አስተውለሽው ሊሆን ይችላል ፈትሕያ፣ ብዙ እናቶች ሲሄዱ ቢጃማቸው ምንድን ነው የሚያደርጉት? ሰበስቧትና እንዲህ ይሄዳሉ። ያኔ አውራቸው ተከፍቶ ነው የሚሄደው። ይሄ ነገር ተቀርፎ ተምረው ቢሆኑ ኖሮ አውራቸውን ከፍተው ሐራም ላይ እየወደቁ አይጓዙም ነበር። አውራን መክፈት ሐራም ነው። የሚያያትን ሰው ሐራም ላይ እየጣለች ነው ያለችው። ስለዚህ ይሄ ኋላ ቀር ብለን እንዳንል ከኋላ የነበሩት መሻይኾቻችን፣ አባቶቻችን፣ አያቶቻችን ይሄንን የሚያስተምሩ የሚደግፉም አልነበሩም። በል እያስተማሩ የነበሩ ናቸው። አላሁ አዕለም ከምን ጊዜ በኋላ ይሄ በሽታ ቢባል ነው የሚቀለው። ይሄ በሽታ የመጣው እንዳትማር ተብሎ ዲንን አትማሪ ብሎ ማለት እኮ ይሄ ከባድ ነው፣ በዲን ጉዳይ ላይ ስንነጋገር ማለት ነው። ስለዚህ ዲንን አንድ ሴት ማወቅ ግድ አለባት። ዲን ካልተማረች አንድ ሴት በወር አበባ የተነሳ ለምሳሌ ጾም ስትጾም 2 ወር የአንድ ዓመትን ጾም ስትጾም ማለት ነው 2 ወር ከምናምን ቀናቶች ወይ ከ6 ቀናቶች አካባቢ የምትጾምበት ሁኔታ አለ። ሐይድ በመዛባት የተነሳ ማለት ነው። 2 ወር ከ6 ቀን የስንትን የአንድ ዓመትን ማለት ነው የምትጾምበት ሁኔታ አለ። ከአንድ ወር በላይ የምትጾምበት ሁኔታ አለ። ለዛ ይሄ ነገር እንዴት ነው ከዚህ ጋር የተያያዘ ሶላት በምሰግድበት ሰዓት እንዴት ነው? አንድ አርጎባ ሴት ምን አለችኝ? ሱብሒ ሶላት አንዷ ያመለጠኝ እኮ ምናምን ብላ ስትል አችኛዋ ትሰማትና እኔ እዛው ቆሜ ነበረ። ምን አለቻት? አይ ሱብሒ እኮ በቃ ካመለጠችሽ ቀዷ የሚባል ነገር የለም አለቻት። ሙፍቲ ማሻአላህ ፈትዋ እየሰጠች ማለት ነው። ማን ያለው አልኳት። ማን ያለው? ሶላት ካመለጠች ቀዷ ብለሽ መስገዱ ግድ ነው፣ ዋጅብ ነው። ሐታ ልጆቻችንን ስናስተምር ራሱ ይህንን ማስተማር ግድ አለብን። ፈርድ ሶላትን ሲሰግዱ በጊዜው እንደምናበረታታው ሁላ እንደምናዘው ሁላ በእንቅልፍ ሊሆን ይችላል፣ በተለያየ አይነት ሐል ካመለጠን ቀዷ ብለን መስገድ ግዴታ አለብን። ይሄንንም ማስተማር አለብን ለልጆቻችን። ስለዚህ አትማር ቁርአን ከቀራች ወይ ደግሞ ሰፊናን ከቀራች ብለን ካለን ሰፊና እኮ ገና ለጀማሪዎች የሚሰጥ ነው። ሹጃዓ ላይ ሰፊና ውስጥ የሌለው ሹጃዓ ላይ አለ፣ ሹጃዓ ላይ የሌለው ባፈድል ላይ አለ፣ ባፈድል ላይ የሌለው ዑምዳ ላይ አለ፣ ዑምዳ ላይ የሌለው ሚንሃጅ እያለ ይቀጥላል። ፈኢዘን መማር አለባት፣ መቅራት አለባት። መማሯ ለራሷ ነው የሚጠቅማት። ምሳሌ እኔ ሚስቴ ካልተማረች ብዙ ነገራቶች እኮ ሊበላሽ የሚችልበት ሁኔታ አለ። ልጄን ስታሳድግ በምን አይነት ሁኔታ ነው የምታሳድገው? በምን አይነት ሁኔታ? ሊዛሊከ የዲን እውቀቱን መማሩ ግድ ነው። እንደዚህ አይነት አስተሳሰብ ያለን አላህን ልንፈራ ይገባል። ሁለተኛ ይሄ በሀገራችን ላይ ብቻ ምንድነው በእናንተ አካባቢ ብቻ ሳይሆን ወይ ሰሜን ሸዋ ብቻ ሳይሆን ሙሉ ሀገራችን ላይ ማለት በሚቻልበት አይነት ሁኔታ ነው። ግን ወደ አርጎባው በተለይ ወደ ሰሜን ሸዋ ይሄ ነገር የበለጠ ነው በሚል ነው ሰሜን ሸዋ ብዬ የጀመርኩት ማለት ነው ወሬውን። ሁለተኛ በትምህርትም ዙሪያ ሱብሃነላህ ብዙ ጊዜ ዲነል ኢስላም ምንም ነገር እንዳልተደረገ ይደረጋል። የ maths ን ፎርሙላ የጀመረው ማን ነው ተብሎ ወደኋላ ብንመለስ ሙስሊሞች ናቸው የጀመሩት። ይሄ ነገር ግን ጠፍቶ ሙስሊሞች ከአነሁ የመጨረሻ የጃሂሎች ጃሂል ተደርጎ የሚታይበት ሀገር ነው ይሄ ሀገር። ሌላም ብዙ ፎርሙላዎችን ያስገኙ ሙስሊሞች ሆነው ሳለ የሙስሊሞች ታሪክ ምሳሌ አሁን እዛው ወደ አርጎባ ራሱ የሚመልሰን አንድ ታሪክ ራሱ ብናይ የአድዋ ያለ ሙስሊሞች ድል ላይታሰብ ይችል ነበር። ትልቅ ትልቅ ነገራቶችን ከደረጉት ሰዎች መካከል ሼኽ ጦልሃ ጃዕፈር በዚህ በአድዋ ድል ላይ ምን ያክል የሰሩት ስራ አለ፣ ግን የነሱ አይወሳም። ሌላም ሌላም ብዙ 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 ነገራቶችን ብናይ እየተደበቀ ያለበት ነው። ከዚህ በፊት የሰራነው ሀረር ላይ ራሱ የወልዮች ሀገር ተብላ የምትባል እንደዛ ዲዛይኑ መሰራቱ የመሳሰለው፣ ያ ግን እንዲወራ አይፈልግም። እየተደበቀ የሙስሊሞች አሻራ እየጠፋ እንዲመጣ ነው የሚፈልግ። በእንደዚህ አይነት ሰዓት ላይ ይሄ አይደለም እውነታው ብሎ እውነታውን ይፋ ሊያወጣ የሚችለው የተማረ ኃይል ነው፣ የተማረ አካል ነው። ይሄን የተማረ አካል ደግሞ እኛ እንዳይማር ካደረግነው ዞሮ ዞሮ እኮ ዲኑን የሚጠቅምበት ሁኔታ አለ። በሸሪዓችን የመጣው ከእያንዳንዱ department ከእያንዳንዱ ፈን የተማረ ሙስሊም ያስፈልጋል ነው። ሐታ በጦር አመራር ሊሆን ይችላል። ዋና የሚችል መኖር አለበት። እያንዳንዱን ነገራቶች የሚችል ሙስሊም መሆን ግድ ነው፣ ግድ አለበት። ያኒ ከሙስሊሞች አንድ እንኳን መታጣት የሌለበት ሁኔታ ነው ያለው። ይሄ ሸሪዓችን የሚያዘው ነው። ፈርዱል ኪፋያ ተብሎ እንደሚባለው ከነዚህ ውስጥ አሁን ምሳሌ ዋና የሚችል እንደ ፈርዱል ኪፋያ የሚያዩት አለ። ዋና መቻልን ማለት ነው። ከፊል ሙስሊሞች ከቻሉ ለከፊሎች የሚወድቅላቸው እያንዳንዱን ፈን ላይ ማለት ነው ሙስሊሞች መሳተፍ አለባቸው ካለን በዚህ ደግሞ ዞር ብዬ እኔ ሴቶች እንዳይማሩ ብዬ ከጨቆንኩኝ ይሄ ችግር ነው። ናም ከአንድ ሀገር ወደ ሌላ ሀገር ተሻግራ የሚለው ፊህ ነዘር። ምሳሌ አሁን እንደዚህ ዘመድ ያለበት ቦታ ላይ የምናምነው አህል ያለበት ቦታ ላይ ልከናት እንድትማር ማድረጉ ይሄ ማሻአላህ የሚበረታታ የሆነ ነገር ነው። ብቻዋን ማንም የሌለበት ቦታ ላይ መላኩ የሚከብድበት ሁኔታ አለ። በእስልምናም አንፃር ካየነው በአቅልም በምንም ግን እንደዚህ ነገራቶች የተመቻቹበት አይነት ቦታ ላይ ግን ኢንሻአላህ ወደ ኋላ ብለን ልጆቻችን በጅህልና እንዲዘፈቁ ማድረግ የለብንም። አላሁ ሱብሓነሁ ወተዓላ እንግዲህ ይህንን አላህ ያሳምረው አላህ ያግራው ነው የምንለው። ሌላ አንድ ከዩኒቨርሲቲ ጋር የተያያዘ እስኪ አንድ ጥያቄ ልጠይቅሽ። ያው አንድ ሰው በትምህርት ቆይታው እንግዲህ ከትምህርቱም በተጨማሪ ለዲኑም መስራት መልፋት ዲኑን መማር የመሳሰል አይነት ነገርም አለበትና እንዴት ነበረ እዛ ትማሪ ነበር ወይ ዩኒቨርሲቲ ላይ? ለምን ብዙ ሰው ከዩኒቨርሲቲ ከፊሉ ሷሊሕ ሆኖ የሚወጣ አለ፣ ከፊሉ ደግሞ ተበላሽቶ የሚወጣ አለ። በፊት ለእናቷ ቡና የምታፈላ ጀባ የምትል የነበረች ዩኒቨርሲቲ ገብታ ስትመለስ ጀበና ሰባሪ ሆና የምትመለሳለች። ሰለዋት ኪታብ ይዞ የሚቀራ የነበረ ዩኒቨርሲቲ ደርሶ ከተመለሰ በኋላ ሰለዋት ምንድን ነው ብሎ የሚል አለ። ከሶላት በኋላ ዱዓ የሚያደርግ የነበረ ዩኒቨርሲቲ ገብቶ በሚመለስበት ሰዓት እጁ እንደተቆመጠ እጅ በደረት እንደተባለ ወይ እንደዛ የሚያደርግ አለ። አላህ ጀነትን ይወፍቀን ተብሎ ሲባል አሚን ማለት የሚከብደው አይነት ትውልድ ማለት ነው። እንደዛ አይነት የሚወጣበት ሁኔታ አለና እንዴት ነው አንቺ በዚህ ነገር ላይ እንዴት ነበርሽ?
አሁን እንዳላችሁት ያው ዩኒቨርሲቲ መግባት በጣም ከባድ ነው። ወይ ሁለቱ ወይ መቅናት ነው ወይ መጥመም ነው፣ ከሁለት አንዱ መሆን አይቀርም። እና እኛ መጀመሪያ ላይ ዩኒቨርሲቲ ራሱ አርጎባ ማህበረሰብ እንደው rare case ሆኖ ልጆቹ 12ን ተምረው ቢያልፉና ቢመደቡ አይልክም። ለምን ሲባል ምን ልታደርግ ልትበላሽ ነው፣ ሃይማኖት ቀይረህ ለመምጣት ነው፣ እንደዛ ነው የሚባለው። እና እኛም family ውስጥ ያ ነገር ስላለ እኔም ቤተሰቦቼም ዘመዶቼም ጋር ስላጋጠመኝ እናት አለች፣ በፍጹም ልጆቿን ዩኒቨርሲቲ አልክም ስለምትፈራ ልጆቿ እንደዚህ እንዳይሆኑባት ማለት ነው።
አዎ፣ እንዲያውም እዚች ጋር እንደዚህ ሰለዋት የሚል አለ ምናምን ብዬ የጠቀስኩት፣ እንደ ምሳሌ የጠቀስኩት አርጎባና ሰለዋት የተያያዘ ናቸው። ያን ብዙ ነገራቸው ከአርጎባና ከሰለዋት ጋር የተያያዘ፣ ዘፈን የለም ነበር በጭራሽ፣ ሰለዋት እንጂ ዘፈን የሚባል የላቸውም። የተወሰነ ዘፈን የተወሰኑ ሰው ሁለት ሰዎች ያወጡዋል። ሁለት ዘፈን ብቻ በአርጎባ ላይ ያለው ማለት ነው። ለዛም ነው አርጎባ እንደዚህ አይነት ትውልድ በጭራሽ አልገባበትም። በጭራሽ እስካሁን ድረስ ያልተበከለ ብለን ብናይ አርጎባ ነው። የተወሰኑ ሰዎች ወደ ልዩ ወረዳም አልያምባም አካባቢ ላይ ምናምን እየገቡ ነው ያሉት። የአርጎባ ሳይሆን ከአርጎባ ውጭ የሆነው ይህንን እምነት ለማስረጽ እየገቡ ያሉ አሉና ለዛም ነው ይህንን የጠቀስኩልሽ፣ የአርጎባውን ስለማውቀው እኔም ወደዛ አካባቢ ነኝ ብዬሽ ነበርና።
እና እንዳላችሁት ሶላዋትም ጋር ያለው connection በጣም የጠበቀ ነው። አርጎባ አላኩል ያህል ሰው ሲታመም ቢሆን ሐኪም ቤት አይደለም ሰላዋት አድርጉልኝ ነው የሚባለው መጀመሪያ፣ እንደዛ ነው። እና ሰው ከሚስም ተቀምጦ ሰላዋት አለ ነብይ ነው እና እንደዛ ስለሆነ ከዛ ጋር በተያያዘ ያው በጣም ብዙ አሁንም ቢሆን ሀታ ገብቶት ነው ምናምን አቂዳውን ይሄን ያክል አውቆት ነው ባንል እንኳን ያልተበረዘ ከተባለ I think የኛ አካባቢ የሚሻል ይመስለኛል ከሌላው አንፃር ማለት ነው። ገጠርም part ስለሆነ አላውቅም። በጣም እና ልጆቻቸውን ዩኒቨርሲቲ መላክ አይፈልጉም የአርጎባ ቤተሰቦች። ለምን? ይሄን ነገር ስለሚፈሩ ማለት ነው። በጣም ነው የሚፈሩት። እና እኔ ግን ያው high school የተማርኩትም ደብረ ብርሃን ስለሆነ 4 አመት ከ9 እስከ 12 hint ኡ ነበረኝ ዩኒቨርሲቲ ውስጥ እንደዚህ አይነት ነገር እንዳለ ምናምን። ዩኒቨርሲቲ እገባለሁ ብዬ ብዙም አስቤ አላውቅም። ያው ውጤቱ መጣና እዛው ዩኒቨርሲቲ join ሳደርግ ጀማ እንዳለ ስለማውቅ፣ ያው ሁለት ጀማ ነው ያለው እና የኛም ጀማ እንዳለ ስለማውቅ እኔ ያው ከአንዴ በላይ ምንም አይነት ስብከት አልደረሰብኝም። አንዴ በቃ መለስኩ አለቀ። ከዛ በኋላ የራሴን አቋም ነው የማራምደው እና ጀማ ነበረ። እንደውም እኔ ለእኔ ማለት ነው እንኳን ገባሁኝ ዩኒቨርሲቲ ነው የምለው። ምክንያቱም ይሄ እንዳልኳችሁ አቂዳው ምናምን ላይ በደንብ ገጠር አካባቢ ክፍተት አለ። አሁንም ቢሆን እኔ በጣም ቢሰራበት ብዬ የማስበው part እሱ ላይ ነው። ይሄ ፊቂ ኪታቦች ብቻ ሳይሆኑ መቀራት ያለበት more or less አሁን ደግሞ ችግር የመጣው በአቂዳ ስለሆነ እዛ ላይ ብዙ እውቀቱ ስላልነበረን እኛ name ኡን ነው እንጂ የምናውቀው difference ኡን እንኳን በስርዓት አናውቅም ነበር። ልክ ዩኒቨርሲቲ ስንገባ ነው difference ኡን የሚያወቅነው ብዙ ኪታቦችን እንደዚሁ ሲያቀሩም ሲቀሩም ስንሰማ ማለት ነው። እና ለእኔ እንኳን ዩኒቨርሲቲ ገባሁኝ ይሄን ነገር ለይቼዋለሁ በትንሹም ቢሆን፣ ባይበቃም ይበቃል የሚባል ነገር አለ እና በትንሹ difference ኡን ለማወቅ ቢያንስ ማንም ሰው መጥቶ ምንም ቢያንስ አህካም እንኳን ፈትዋ እንኳን መጠየቅ ከማን ነው ያለብኝ ብዬ የሚለውን ነገር እንዳውቅ አድርጎኛል ብዬ አስባለሁኝ። ሰው ዩቲዩብ ላይ ቲክቶክ ላይ ፈትዋ የሚሰጥበት ዘመን ላይ ስለደረስን ሀታ እዛ ላይ እንኳን ቢሆን ለመጠየቅ እኮ የሚጠየቀውን አካል ማወቅ አለብን አይደለ? ከእኛ ጋር እሱን ቢያንስ difference ኡን ማወቅ ራሱ ትልቅ ነገር ነው። እና ከዛ አንፃር እኔ እንኳን ገባሁ ነው የምለው። እና እንደ ዩኒቨርሲቲ በጣም ትልቅ ጀማ አለ። እኛ ስናገኘው በጣም ትንሽ ሰዎች ምናምን ነበሩ። ግን ያው ዲን ነውና አላህ ያስቀጥለዋል። እንደዛ እየሆነ የሚያቀሩን ልጆች አሉ፣ ኡስታዛችንም አሉ ያቀሩናል፣ ሌሎችም ልጆች አሉ ያቀሩናል። እና መቅራት ለሚፈልግ ሰው እና በስርዓት ዲኑን መማር ለሚፈልግ ሰው እንደውም እንደ ዩኒቨርሲቲ አሁን ባለው condition ለሴትም ለወንድም የተመቻቸ አለ ብዬ አላስብም። ያው በየዩኒቨርሲቲው ጀምአ ስላለ እኛም ያው connection ስለሚኖር አንድ ሰው ዩኒቨርሲቲ ሲደርሰው ያ ጀምአ እንዲቀበለው ማድረግ በእንደዚህ አይነት ሀል ያው ቢያንስ የሚያውቀውን ሰው ይሄ አንዴ እኮ ከገባ በኋላ ሰውን ለመመለስ ሳይሆን ከገጠር አካባቢ እንዳልኳችሁ ብዙ እውቀቱ ሳይኖረው የሚሄደውን ሰው ወደ ሌላ ነገር እንዳይሄድ ለማድረግ ያክል በዛው በእናትና አባቱ መስመር ላይ እውቀት ኖሮት በመረጃ ዲኑን እንዲከተል ለማድረግ ነው ጀማችን እንትን የሚለው የሚሰራው ነበር። እና ያው እዛ ጀማ ውስጥ እኔ ጎበዝ አይደለሁም ሰነፍ ስለሆንኩ ነው እንጂ ቂራአት ምንም አሊፍን ያልቀሩ ሰዎች ቁርአን ቀርተው የወጡበት ኪታብ እስከ ባፈትል ድረስ የአቂዳ ኪታብ እና ማህዶራ ምናምን የሚቀሩበት እኔ ጓደኞቼ ስላሉ ነው እዛ ድረስ ቀርተው የሚወጡበት ቦታ ነው። ሀቂቃ ለመናገር ጀማ በጣም ደስ የሚል ነገር ነው። እና እንደኔ በዲን በኩል እንኳን ገባሁኝ ማለት የቤተሰቦቼን የነበረውን እምነት በውርስ ሳይሆን በማስረጃና በመረጃ ለማወቅ አግዞኛል ብዬ አስባለሁኝ። እና ሌሎችም ልጆች እንደዚሁ በጣም ትስስሩም ጥብቅ ያለ ነው። ኸሚስ ዱዓ ይኖረናል፣ ከተማ እንደዚሁ የስኔን ዱዓ ይኖራል እንሄዳለን ምናምን። እና ይሄ ቤተሰቦቻችን ከሚፈሩት ነገር የሚፈሩት ነገር ሳይደርስባቸው ሳይሆን እኛ ላይ በጣም ደስተኛ ሆነው ለምርቃት መውሊድ ነው የሚደረገው እኛ ጋር። ያ ነገር በጣም ደስ የሚል ሁኔታ ነው ያለው። እና አሁን ባለው condition ያው ዩኒቨርሲቲ ሁለቱም ስለሚኖር ሰው ልጅ ያው የሚከተለውን ይከተላል፣ ማንም አያስገድደውም። ግን አሁን ያለ ሱናም ቤተሰቦች ቢሆኑ መፍራት የለባቸውም ብዬ አስባለሁኝ። የኛ ጀማ ስላለ ከልጆቻቸውም ከነዛ ልጆች ጋር ማገናኘት ብቻ ነው። ሲጀመር ሙሀባ ስላለ እዛ የዛ ሙሀባ ይለያል ሌላው ጋር ካለና ምንም እንደውም የተሻለው ቦታ ነው ለመቅራት። እኔ ብዙም ያው እንዳልኳችሁ ብዙም ጎበዝ ስላልሆንኩ ነው እንጂ ብዙ ኪታቦች ተቀርተው የሚወጣበት ቦታ ነው እና ጥሩ ነው ብዬ አስባለሁ። አሁን ባለው condition ጀማዎቹ ደግሞ ቢታገሱ ምናምን more or less ይሻላል። አሁን መስጊድ ምንም ስለሌለ እኛ ለምሳሌ ተከራይተን ነው። እዛ አካባቢ በጣም non ሙስሊም ስለሆነ ያለው ለመከራየት ምናምን ሲጠየቁ ለምንድነው ሲባል ለመስጊድ ሲባል እንዴ እናንተ እዛ ጋር መስጊድ አለ እንዴ አለ የለ እንዴ ምናምን እንባላለን። ለምን difference ኡ ገና አሁን አልገባውም non ሙስሊም የሆነው ማህበረሰብ እና ከዛ አንፃር በጣም challenging ነው እና በተማሪ አቅም ነው እየተዋጣ የሚከፈለው ምናምን እሱ እሱ ነገር ቢከብድም አላኩል ያህል ያው እየቀጠለ ነው፣ ይቀጥላልም ወደፊት ኢንሻአላህ። የወጣውም ተማሪ ያግዘናል ምናምን ነገር እኛም በነበርንበት ሰዓት እኛም እንግዲህ አላህ ካለው ስንወጣ ሁላችንም የንያችንን እያበረከትን ነው የምንቀጥለው እና ሁሉም ዩኒቨርሲቲ እንደዚህ ጀማ አለ፣ ደሴም ሁሉም ቦታ ጀማ ስላለ አሁን ባለው condition ያ ነገር አሪፍ ነው ብዬ አስባለሁ።
ስንት ዓመት ቆየሽ ዩኒቨርሲቲ ውስጥ?
ያው እኛ በኮሮና ምክንያት በትግራይ ጦርነት ምክንያት እንትን እያለ ነበር በጣም ትምህርቱ አሁን እንደዛ የመቆራረጥ ነገር ስለነበረው 12ኛ ክፍል ጨርሰን 2014 ግንቦት ላይ ነው ዩኒቨርሲቲ join ያደረግነው የገባነው ነበር።
Okay፣ የተቋረጠ
ከዛ ጀምሮ እስካሁን ማለት ነው 4 አመት አካባቢ እንደዛ አካባቢ ያው ትምህርቱም የ4 አመት ስለነበር 4 አመት ቆይተናል።
ትክክል። ያው እሷ ከጠቀሰቻቸው ከዲኑ አንጻር ይሄ አይነት ነገር አለ ዩኒቨርሲቲ ውስጥ ያው የሚታወቅ ነገር ነው። በመላ ሀገሪቱ ላይ ያሉ ዩኒቨርሲቲዎች ሁለት አይነት ነገሮች ናቸው ያሉት። ኡስታዝም እንዳላችሁት ሲገቡ ጥሩ የነበሩ ልጆች መንገድ ላይ ቀጥተኛ መንገድ ላይ ነበሩ። እዛ ከገቡ በኋላ የሚቀበላቸው ሰው ባለመኖሩና በአንዳንድ ምክንያቶች ያው መንገዳቸውን ቀይረው ሲወጡ በጣም ተበላሽተው የሚወጡ እንዳሉት ሁሉ እሷ እንደነገረችን ከሆነ ደግሞ መማር የሚፈልግ ሰው ጎበዝ የሆነ ሰው እንደውም የተሻለው ጊዜም ይኖረዋል አይደል? ጊዜም ይኖረዋል፣ እዛ ጀማዓም ይኖራል። በደንብ አድርጎ ቀርቶ በደንብ እውቀቱን አግኝቶ የሚወጣበት ሂደት አለ። እሷ ያደገችበት አካባቢ ደግሞ የዓቂዳ የመማር ሂደቱ በጣም ደካማ ነበረ። ምክንያቱም ብዙም የሙስሊም ማህበረሰብ ካለመኖሩ የተነሳ ዩኒቨርሲቲ መግባቱ ለእሷ ደግሞ የተሻለ ነገር አድርጎላታል። ስለዚህ ወደ ዩኒቨርሲቲ የሚሄዱ ልጆች አሁንም 12ኛ ክፍል ጨርሰው እንግዲህ የተሳካላቸው የሚሳካላቸው ወደ ዩኒቨርሲቲ የምትገቡ ተማሪዎች አይደለ የትኛው ነው ትክክለኛው መንገድ እዛ አካባቢ ያለው የሚለውን ለይቶ ማወቅ ያስፈልጋል። ከዲኑ አንጻር ይህንን ካልን እንዲሁ ከማህበራዊ ህይወቱ አንጻር ደግሞ ለሴት ልጅ ዩኒቨርሲቲ በጣም ከባድ ነው ከሚባሉ ቦታዎች አንዱ ነው። ስንሰማም ያው እኔ እንኳን ዩኒቨርሲቲ አልገባሁኝም፣ በበርካታ የገቡ ሴትም ወንድም ጓደኞች ነበሩንና ለሴት በጣም ከባዱ ቦታ አስቸጋሪ ቦታ ህይወቷ የምትወስንበት ቦታ ዩኒቨርሲቲ ነው ተብሎ ይገመታል። እና እንዴት ነው ያንን ሁኔታ ያለፍሽው ምንም ነገር ሳይከሰት?
ከዚሁ ጋርም ለመጨመር ያክል ዩኒቨርሲቲ ላይ እንደጠቀሳችሁት በጣም ከባድ ነው። ግን ወላጆች ይህንን ፈርተውም ወደኋላ ማለት የለባቸውም። ልጆቻቸውን የሚያስይዟቸውን ዓቂዳ የሚያስጨብጧቸውን ይዘው መላክ ነው ያለባቸው። አንዳንዴ different ኡን እንዴት ነው የሚለውን ሊከብድም ይችላል። እንዴት ልንለያቸው እንችላለን? ሐቂቃ ሙምኪን አጋጥሞሽ ሊሆንም ይችላል። አንቺ የሙስሊም ስጋ ያልሆነን መብላት ይፈቀዳል ተብሎ የሚባልበት አስተምህሮት አለ በዛኛው side ስንሄድ። ሁለተኛ ከዩኒቨርሲቲ እስከምንወጣ ድረስ ተብላ የምትታሰር ሸሪዓ የማይፈቅዳት የሆነች ሙትዓ ትባላለች። ሸሪዓው ሙትዓ ነው የሚላት። ከዩኒቨርሲቲ እስከምንወጣ ድረስ ብለው ገደብ አድርገው ኒካህ እንሰር አይነት የሚባልበት ሁኔታ አለ። ሌላም ብዙ ብዙ ነገራቶች አለና እንደዚህ አይነት ጀማዓዎች ናቸው። ሶላዋት ምንድነው? ዱዓ ምንድነው? ከሶላት በኋላ ቡና ጀባ፣ ቃህዋ ጀባ ተብሎ ሲባል ምንድነው ጀባ ማለት? ለሞቱ ሰዎች ዱዓ ማድረግ፣ ለሞተ ያሲን መቅራት፣ እንደዚህ እንደዚህ አይቻልም ብሎ የሚከለክሉ ይሄ ሰይድ ይዘውት የመጡት መንገድ አይደለም። ለዛም በእንደዚህ አይነት ነገራቶችም መለየት እንችላለን። እና ይሄንን ያው ወላጆች ኧረ ይሄ ሁላማ መዘዝ ካለው ብለው ወደኋላ እንዳይሉ የምትለዋን ብቻ ጠቆም ለማድረግ ያክል ነው። እስኪ ይህንን challenge ታዲያ እንዴት አለፍሽው ብለው ኡስታዝ ወደ ጠየቁሽ እንሂድ።
አዎ ከባድ ነው ዩኒቨርሲቲ ማለት እናት የለም፣ አባት የለም፣ እህት የለም፣ ወንድም የለም control የሚያደርግ ማለት ነው። ሴቶች ስንባል ደግሞ ትንሽ ይከብዳል አኽላቃችን እና ያ ነገር ይከብዳል። ያው ማንኛውም ሴትም ወንድም በእርግጥ እዛ ቦታ ላይ ማንም የሚቆጣጠረው አካል ስለሌለ ራሱን በራሱ ሰው የሚወስንበት ነው። እኔ የሚጠቅመኝና የሚጎዳኝን ነገር ራሴ ነኝ እንጂ ማንም መጥቶ ይሄ ጥሩ ይሄ መጥፎ ሊለኝ አይችልም። እሱን ከመለየትም አንፃር ትንሽ ይከብዳል። እኔ ግን ያው ከ8 ጀምሮ ጨርሼ 8 ነው፣ ከ9 ጀምሮ ከ family ስለተለየሁኝ ያው በእርግጥ ቤተሰብ ስለነበር እዚህ family ነው ያለው፣ እንደ እናትና አባትም እንደ እህትና እንደ ወንድም ነው ከእነሱ ጋር የኖርኩት። ያ ነገር አለ። ግን ያው ከእናትና ከአባቴ ጋር ስለተለየሁ መጀመሪያውኑ ይሄ ወጥቶልኛል ብዬ አስባለሁ። በቃ already ይሄን ያክል የሚከብድ ነገር የለም።
4 ዓመታት ከዩኒቨርሲቲ በፊት።
4 ዓመት አዎ ብቻዬን ስለነበርኩኝ ብዙም እንትን ያለኝ challenge ያደረገኝ ነገር የለም። ዩኒቨርሲቲ ያው ሲገባ ብዙ ነገር አለ። ብዙ አይነት ሰው ነው ያለው፣ በጣም ብዙ አይነት ሰው ማለት ነው። የክፍለ ሀገር ልጅ አለም፣ ከአዲስ አበባ የሚመጡ ልጆች አሉ፣ ከጋምቤላም ከተለያየ አካባቢ የሚመጣ ሰው አለ። ሁሉም የራሱ የሆነ thinking አለው፣ የራሱ የሆነ እምነት አለው፣ የራሱ የሆነ ባህል አለው። ሁሉም ነገር የተለያየ ነው የሚሆነው። እሱ ትንሽ እንዴት ነው manage የሚደረገው የሚለው ነገር ስገባ አስፈርቶኝ ነበር። ግን ያው ብዙም የ communication ምንም ችግር ስለሌለ ያው ከሁሉም ጋራ ባለው ሀል መግባባት አይደለም መኖር ስለሆነ ለመኗኗር ብዙ የሚከብድ አልነበረም። የዛው አካባቢ ልጆች ምናምን ስለነበሩ ጓደኞቼ ይሄን ያክል አልከበደኝም። ግን የሚከብድ አይነት ነገር ሊኖረው ይችላል specially ለሴት ልጅ ማለት ነው። እና ይሄ ሲለቀቁ ሲመስለኝ ሲለቀቅ አንድ ሰው ከቁጥጥር ውጪ ሲሆን በራሱ ሁሉ ነገር ማድረግ ምናምን ሲጀምር እሱ ጋር ትንሽ በቃ ሁሉም ነገር አዲስ ምናምን ስለሚሆን ቆይ እስኪ ይሄን ልሞክረው ምናምን ምናምን ይባልና ትምህርቱም ሁሉም ነገር የመዛባትም አደጋ ላይ ይወድቃል። እሱ ትንሽ ይከብዳል። ግን ያው መጀመሪያ እኔ ወጥቼ ስለነበር ለምጄውም ስለነበር እና የአላህም እገዛ ስለነበረበት ይሄን ያክል የከበደኝ ነገር የለም። በሂደት ደግሞ ጀማዓም ስላለ የጀማዓ ልጆች ጓደኞች ምናምን ሲሆኑ ታላላቆቻችንም ማለት ከእኛ ሲኒየሮች የነበሩ ነበሩ እና ብዙም ይሄን ያክል challenge የሚያደርግ ነገር የለም። ያው ከሰው እየተማርን ምናምን ማድረግ ያለብንና የሌለብን ነገር more ደግሞ ትምህርት ላይ ብዙ ጊዜ focus የሚደረግ ከሆነ እነዚህ ነገሮች ወደ ጎን የመተው chance ስላላቸው ይሄን ያክል የሚከብድ ነገር አልነበረም።
እስኪ እስካሁን ከነገርሽን ውጪ በትምህርት ቆይታሽ ላይ ከባድ ገጠመኝ አለኝ ብለሽ የምትይው ካለ፣ በጣም ከባድ ብለሽ የምታስቢው እና ካለ እንዴት እንዳለፍሽው፣ እንዴት ወጣሽው?
ያው ብዙ ገጠመኞች ይኖራሉ ግን ብዙዎቹን ትዝ አይሉኝም። ያው በትምህርት እንኳን ይሄን ያክል ትምህርት ምናምን ብዙም እንትን አይልም። እንደዚሁ የ private case ኦች ምናምን personal የሆኑ ነገሮች እንደ ቤተሰብ ምናምን ነገር እንደዚህ አይነት ነገሮች ይኖራሉ። ያው ሁሉንም
ከባድ የምትይው ከሌለ ሌላ ገጠመኝም ያው ፈገግ ሊያስደርግ የሚችል ሊሆን ይችላል or የመሳሰለ እንዲህ የሆነ ገጠመኝ ነገር ካለች ከባዱ ከሌለ።
ማስታውሰው የለም።
ማሻአላህ። እዚህ ላይ ደርሳለሁ ብለሽ አስበሽ ታውቂ ነበር?
ያው ቅድም እንዳላችሁት ይሄን ያክል ይሄ ነገር እኔ መድረስ የምፈልግበት ይሄን ያክል ቦታ አይደለም፣ ከዚህ የተሻለ ነገር ነው የምፈልገው። እንዴት ነው ሁሉም ነገር ብዙም target ኤ ጥቁር ጋውን ለብሶ መመረቅ ብቻ አይደለም። ከዚህ የተሻለ ነገር እፈልጋለሁ፣ ሰው ነኝና። ይሄም ደረጃ ከተባለ ያው እንጃ ብቻ ግን ብዙም አስቤው አላውቅም። ግን ከድሮ ጀምሮ ያው ብዙም የውጤት ምናምን እንትን ስለሌለብኝ ለዋንጫ ምናምን ብዬ ሰርቼ አላውቅም። የምሰራው ቅድም እንዳልኳችሁ current የተሻለ ሰው መሆን ብቻ በሚለው ነው። በዛ መሰረት ነው እና system ኡ ላይ ነው ሰው focus ማድረግ ያለበት፣ የሆነ ቦታ መድረስ ከፈለገ የሚያደርሰው ነገር ላይ ነው focus መደረግ ያለበት ብዬ አስባለሁ እንጂ ያን ነገር ብቻ ማሰብ ዋጋ አለው ብዬ አላስብም። ግን ይሄን ያክል ይሄኛው ለኔ ያው አልሐምዱሊላህ ጥሩ ነው። Okay።
ሰው እየኖረ ሲሄድ ሰውም ደግሞ የተሻለ ነገር ይፈልጋል። ካለበት ቆሞ ከፍ ያለውን ነገር ነው የሚፈልገው። ስለዚህ አሁን ያለሽበት ደረጃ በዲግሪ በጣም ጥሩ የሚባል ነው። በኢትዮጵያ ደግሞ ያለው የስራ ሂደት የሚታወቅ ነው። ያስቸግራል። እንኳን እንደዚህ አይደለም ልምድ ያለው ምናምን ምናምንም በመከራ ነው ኢትዮጵያ ውስጥ ስራ የሚገኘው።
እና ሳይፈተኑ እዚህ ስራ
አዎ፣ ጭራሽ እነዛ ራሱ ማለት ነው። አሁን ደግሞ እሷ የተሻለ ውጤት ቢኖራትም የስራ ሂደቱ ቀጣይ ወደ ስራ ቀጥታ ነው የምትገቢው? ስራና ቀጣይ ትምህርት ነው ወይስ ትምህርት ብቻ ነው? ቀጣይ ሂደትሽ ምን ይመስላል?
ያው እስካሁን ባለው እኔ በማስበው ስራ የሚለውን ነገር ነው የማስበው ነበር። ይሄ ያው የነጋዴ ምናምን አካባቢ ማህበረሰብ ሰዎች ስለሆነ ይሄን የዛ influence ስላለ ትምህርቱ ላይ ከዚህ በላይ ብዙም እንትን የማለት እቅድ አልነበረኝም። አሁን ባለው condition ግን ማለት አጠገቤም ያሉ ሰዎች፣ በዙሪያዬም ያሉ ሰዎች advice የሚያደርጉኝ ነገር ብትማሪ ምናምን እንደዚህ ምናምን የሚሉት እስካሁን እንትን ያልኩት ነገር የለም። Maybe ግን ሁለቱንም አዎ ስራውም ትምህርቱም እንዲቀር አልፈልግም።
ጎን ለጎን አድርጎ
ምክንያቱም መቀጠልም አለበት ብዬ አስባለሁኝ። ቅድም እንዳላችሁ ትምህርቱም ለዲኑም በጣም ያስፈልጋል ብዬ አስባለሁ። አሁን የቸገረን የተማረ ነውና የተማረ የኛ ጀማ ሰው እያጣን ስለሆነ ይመስለኛል ብዙ ችግር እየመጣ ያለው፣ እና ከዛም አንፃር ትምህርቱ ቢቀጥል ደስ ይለኛል። እና እንግዲህ እስኪ አላህ ያለው ይሆናል፣ ግን ሁለቱ ቢሆን ደስ ይለኛል።
ስራ ግን ይገኛል።
ኢንሻአላህ። እንደውም እየተጠየቀችም ነበረ እንደደረሰኝ መረጃ ከሆነ።
ስለ ስራ?
ስራ እየተጠየቀች ነበረ።
እንደዛ ነው። እንደዛ ከሆነ በጣም አሪፍ ነው።
ረስታው ካልሆነ እየተጠየቀች ነበረ።
ስራ እኔ እንጃ እንግዲህ ብዙም የለም።
አይ እየተጠየቅሽ ነበረ። የጠየቀች ሰው አለ ወይስ ረሳሽ? አይ እኔ የማውቀው የጠየቀች ሰው አለ ስራ ላይ አለ።
አይደለ?
እንግዲህ ማን ነው የሚለውን
ሌላ ሰው ነው።
ማን ነው የሚለውን አይ serious አለ፣ የጠየቀሽ አለ። ሙምኪን ረስተሽው ሊሆን ይችላል። ማን ነው የሚለውን ኢንሻአላህ በኋላ አስታውስሻለሁ።
እሺ
እንግዲህ አሁን ይሄንን ሁለት ዋንጫ ማሻአላህ አግኝተሻል። እንግዲህ ይሄም ደረጃ ከሆነ ብለሽ ስትይ እንትን አለኝ። እንግዲህ ሞዴል አድርገሽ ያልሽው የሆነ ሰው ሊኖር ይችላል። እና ለምን ገና ያሰብኩበት ገና አልደረስኩም ነው። ይሄ ገና ነው ብሎ ማለት ገና ነው አልደረስኩም ያልሽበት ነው። እና እንዴት ነው ሞዴል ብለሽ የምትይዢው ሰው አለ ወይ?
አዎ ማለት ብዙ ሰዎች አሉ፣ እንደ ዲንም እንደ social life ም እንዲሁ overall ም የሆነ እንደዚህ አይነት ሰው ብሆን የምትሏቸው ማለት ነው።
Role model የምትያቸው?
እኔ እናቴ ናት ለእኔ role model ኤ። ማለት እናቴ አልተማረችም፣ ግን ባትማርም ልጆቿን ለማስተማር ሞክራለች። ባትቀራም ልጆቿን ለማቅራት ሞክራለች። እና በጣም በእኔ በጣም ጠንካራ እናት ነች ያለችኝ። እና አባቴም እንደዛው፣ ያው አባቴ ቅድም እንዳልኳችሁ ወደ ዲኑ በጣም ስለሚያተኩር ነው እና ትምህርቱንም ይሄን ያክል እንትን የማይለው እንጂ እሱም ቢሆን ከያዝን በኋላ በቃ እዛ ነገር ላይ ጠንካራ እንድንሆን ነው የሚያበረታታን። እና ሴትም ከመሆኔ አንፃር እንደ እናቴ ብሆን ደስ ይለኛል። ያው የእሷ አለመማር እኔን matter አያደርገኝም። ጥንካሬዋን ነው የምፈልገው፣ የእሷን ጥንካሬ፣ እሷ ነገሮች ላይ ያላትን ጥንካሬ እኔ አሁን ደግሞ የያዝኩት ትምህርትም ላይ ይሁን ስራ ላይ ቢሆን apply ካደረኩት የተሻለ ሰው እንደምሆን ነው የማስበው። እና የእሷን ትንሽ አላህ ቢሰጠኝ ደስ ይለኛል። እንደሱ አይነት ሰው ብሆን ደስ ይለኛል። እንደ ዲን ምናምን ካያችሁት ደግሞ ለምሳሌ እንደነ አምባሳደር ሀሰን ታጁ አይነት ሰው ብሆን ደስ ይለኛል። በሴት ዘርፍ ማለት ነው። ለምን እነሱ በዚህኛውም በዲኑም በኩል አሉ። በጣም ይሄ ከእውቀትም ከማንኛውም ነገር አንፃር በጣም የላቁ ሰው ናቸው። በዛኛውም side ደግሞ ሀገርን ወክለው ብዙ ሀገራት እየሄዱ ሁሉ እስከማገልገል አምባሳደር መሆን የተለየ position ነው። እንደዚህ አይነት ሰዎች በርከት ቢሉ ኖሮ ብዬ ስለምቆጭ ማለት ነው። ከዛ አንፃር ሴትም ሆኜ እንደነሱም ደግሞ ብሆን ደስ ይለኛል። እና እንደነሱ አይነት ሰዎች
ኢንሻአላህ
ቢሆን ብዬ አስባለሁ።
እስኪ እዚህ ደረጃ ላይ እንድደርስ በጣም አግዞኛል ብለሽ የምትይውና ማመስገን የምትፈልጊውን ካለ እስኪ።
እናቷ።
መጀመሪያ ያው አልሐምዱሊላህ ከሁሉም በፊት አላህ ስለሻለኝ ነው፣ የኔ ጥረት ብቻ ነው ወይም የእናትና አባቴ ወይም የዘመዶቼ የቤተሰቦቼ ጥረት ብቻ ነው ብዬ አላስብም።
አልሐምዱሊላህ።
እሱ ስለሻውና ስለፈቀደ ነው። ባይፈቅድ ከእኔ በላይም ጥረው ይሄን ያላገኙ ሰዎች አሉና አልሐምዱሊላህ ለእሱ ምስጋና ይግባው። ከዛ ቀጥሎ እናትና አባቴ፣ እናቴንም አባቴንም በጣም አድርጌ አመሰግናለሁ። እናቴ በጣም ብዙ ዋጋ ነው የከፈሉት እና ከዛ አንፃር እህቶቼ፣ ጎርጎም ያላችሁ ዘመዶቼ፣ ደብረ ብርሃንም ያሉ ቤተሰቦች ያሉ የተማርኩባቸው ሰዎች፣ ሌሎችም በጣም ብዙ ዘመዶች አሉኝ፣ አጎቶቼ፣ መምህራኖቼ ከታች class ጀምሮ ሙስሊሞች እንኳን አይደሉም ግን በጣም ነው እኔ እንድማር በቃ እና አሁንም እየደወሉ በቃ ምናምን በጣም ነው appreciate የሚያደርጉኝ ምናምን ነገር። እና high school ም ዩኒቨርሲቲም ውስጥ ሆኖ ያስተማሩኝ መምህራኖቼ ሁላቸውንም አመሰግናለሁ።
ይሄ ቪዲዮ ለእነዚህ ሁሉ ሰዎች ይደርሳል ብዬ አስባለሁ።
ኢንሻአላህ።
Share ታደርጋችኋለች። ያው አመስግኛችኋለሁ እና በደንብ ስሙኝ ለማለት ማለት ኢንሻአላህ። ይሄ እንግዲህ ማሻአላህ አልሐምዱሊላህ ረቢል ዓለሚን ይሄን ስኬት የተጎናጸፍሽበት ሁኔታ አለ። አልሐምዱሊላህ። እና እንዴት ነው ስሜቱን በምን አይነት ሁኔታ ነው የገለጽሽው? እንግዲህ እስካሁን ገና ትንሽ ነው ነበር ያልሽና እንዴት ነው የገለጽሽው? ያ ሁለት ዋንጫና ሜዳሊያው ስትሸለሚ ምን አይነት ስሜት ነበረው የዛኔ?
እና እንዴት ያሽው?
ቅድም እንዳልኳችሁ ነው፣ ብዙም ማለት ይሄ ለእኔ ብዙም አይደለም። እንደውም ከእኔ በላይ ጓደኞቼ ምናምን በጣም ነበር የሚፈልጉት ውጤት ምናምን ነገር እንዳይወርድ በቃ የሚጣጣሩት እነሱ ነበሩ፣ ከ four እንዳይወርድብኝ ማለት ነው። እኔ ብዙ ጊዜ focus የማደርገው system ኡ ላይ ነው። ይሄን ያክል ዋንጫ ወይም መጣም አልመጣም ቅድም ደግሞ እንዳልኳችሁ የሆነ የተሻለ ሰው መሆን እንደ family ም ያው ከዝቅተኛው ማህበረሰብ ስለሆነ የተወለድነው የተሻለ ሰው መሆን እንፈልጋለን። እና ያን ነው እንጂ ዋንጫውም ብዙ matter ያደርጋል ብዬ ስለማላስብ ይሄን ያክል እንትን አልነበረኝም። ግን ያው በጣም ነው ደስ ያላቸው የሀገሬም ሰዎች ምናምን ነገር፣ እነሱ ደስ ሲላቸው ግን okay ለካ ደስ ይላል ምናምን ብዬ አሰብኩኝ። እና ከዛ አንፃር ነው ያው ደስ ይላል።
በጣም ጥሩ ቆይታ ነበር የነበረን። አንቺን አግኝተን እኛም እንደ ሚስክ ሱና የመጀመሪያውን እንትን interview ስላደረግንሽ በጣም ደስ ብሎናል። ከዚህም በኋላ ሀገራችን ላይ ኢኮኖሚው ላይ ትንሽ መንገጫገጭ አለ ነው፣ እንዴት ነው ነገሩ? አላውቅም፣ ብቻ እዛ ላይ ለውጥ ይመጣል ብዬ አስባለሁ። እንደ ሙስሊም ማህበረሰብ ደግሞ የተሻሉ የሆኑ ተቋማት ውስጥ የራስሽን ሊሆን ይችላል ትልልቅ ተቋማት ውስጥም ገብተሽ ኢንሻአላህ ተጽዕኖ ፈጣሪ ሙስሊም ሴቶች መካከል እንደምትሆኚ፣ እንዲሁም በዲን በዱንያው ልክ እንደዚህ እንዳስመዘገብሽ ሁሉ ከአሁን በኋላ ደግሞ ኢንሻአላህ የተሻለ ውጤቶች እንደምታስመዘግቢ፣ በየዲኑ እውቀት ላይ እንደዚህ አይነት ኢንሻአላህ እንደምትደርስና እኛም ድጋሚ በዛ ደግሞ ጠርተናል እንደምናገኛት ተስፋ እናደርጋለን። በጣም ጥሩ ቆይታ ነበር ያደረግነው። ስለመጣሽ ስለተገኘሽ እጅግ በጣም አድርገን እናመሰግናለን።
እኔም ስለጠራችሁኝ አመሰግናለሁ።
በስተመጨረሻም ለእህት ወንድሞቻችን ማስተላለፍ የምትፈልጊው መልእክት ካለ ተፈደሊ።
አዎ፣ ከዩኒቨርሲቲ ጋር በተያያዘ አንደኛ ወላጆች ይሄን ነገር እየፈሩ ባያስቀሯቸውና ልጆቹም ጠንክረው ቢማሩና እዛም ያለውን ሁኔታ ደግሞ ቢያዩት ግዴታ በቃ ሙስሊም ማህበረሰብ መማር አለበት ብዬ አስባለሁ። በተለይ የኛ ከገጠሩ ከክፍለ ሀገር የሚመጣ ማህበረሰብ። ሌላኛው ቅድም እንዳልኳችሁ ይሄ አቂዳ ምናምን ነገር ቢቀራ፣ አሁን እኛ ዩኒቨርሲቲ ውስጥ የምንቀራቸው ትንንሽ ኪታቦች ግን በጣም መልእክታቸው ትልቅ የሆኑ ኪታቦች የየገጠሩ ክፍል አካባቢ ቢቀሩና ያን ነገር በደንብ spread ለማድረግ ቢሞከር አሁንም ብዙ ሰው ማትረፍ ይቻላል ብዬ አስባለሁ። ከዛ አንፃር ይሄ ቢደረግ ብዬ አስባለሁ።
መርሐበን ውድና የተከበራችሁ የሚስክ ሱና ፕሮግራም ተከታታዮቻችን፣ እንግዲህ ተውሂድን መቅራት አለብን የሚለውንም ጭምር ኢንሻአላህ በዚሁ አስተላልፋልናለች። ከዚህ በፊት ብዙ ስለ ተውሂድ የሚጠቀስ ነው አለ። ተውሂድ ብሎ ማለት በጀነትና ጀሀነም የምንለይበት ወደ ጀነት የሚያስገባን የሆነ ነገር ነውና ኢንሻአላህ በዚህ ላይ በደንብ አድርገን ትኩረት ሰጥተን ወደ ዩኒቨርሲቲ የሚሆን ሌላ ቦታም ከመጓዛችን በፊት ቅድሚያ ለተውሂድ ሰጥተን በደንብ ተምረን ከሄድን ኢንሻአላህ ምንም አይነት የምንፈራው ነገር በልጆቻችን ላይ በወንዶችም ይሁን በሴቶች ላይ የሚከሰት ነገር አይኖርም የሚለውን ኢንሻአላህ አስተላልፋልናለች። እንግዲህ ከማን ብዬ ብጠራት ይሻላል? አሁን ቅድም እንግዲህ ኢንሻአላህ ትልቅ ደረጃ ላይ ደርሰሽ ሁለተኛ ብላችኋልና በምን ማዕረግ ብጠራት
ኢንሻአላህ ዶክትሬት ላይ ኢንሻአላህ እንጠራታለን።
ስለዚህ
ዶክተር ፈትሕያ ብለን እንጠራታለን።
ኢንሻአላህ አላሁ ስብሓነሁ ወተዓላ እዚህ level ላይ ደርሳ የምናያት የምናገኛት አላህ ያድርገን። እንግዲህ እሷንም ቤተሰቦቿንም ወዳጅ ዘመዶቿንም ወዳጆቿንም ጭምር አላሁ ስብሓነሁ ወተዓላ ያቆይልን እያልን ከእሷ ጋር የነበረን ቆይታ ይህን ይመስል ነበር። ኢንሻአላህ ከሌላ ከሚስክ ፕሮግራም ጋር አንድ ላይ እንድትቆዩ በአላህ ስም እንጠይቃለን። አብራችሁን ቆዩ። መርሐባ። እንግዲህ እንግዳችንን እንዳያችኋት ከአርጎባ አካባቢ ነው የመጣችው። ከአርጎባ እንግዲህ ያለውን ሐሉን ሁኔታውን አርጎባ ተብሎ ሲባል ማሻአላህ እጅግ በጣም ደስ የሚሉ ናቸው። ብዙ ነገራቸው አርጎባ ማሻአላህ ነው። የራሳቸው ቋንቋ ያላቸው ነው። ለምሳሌ አንዳንዴ የሚጠቀሟት አለች፣ ይዮ ለነፍሴ ድማይን መጠኛል ቼጋና ቸጋ ያንገለተኛል ይላሉ። እኔ ራሴ ራሴን አሞኛል እንደማለት ነው። እና እዚህ እዛ እያለ የሚያንገላታኝ ሁኔታ አለ። ቁጥር አቆጣጠር ላይም እንደዚሁ የራሳቸው ከአማርኛው ጋር የተደባለቀ ቢሆንም አንድ ኬት ሶስት አርቢት እያሉ የሚቆጥሩበት ሁኔታ አለ። የራሳቸው ዲሽክረኔም ያለ ነው። ቋንቋው እንዳይጠፋ በሚል የተለያዩ ቅርሶች ራሱ አላቸው። ሱብሃነላህ በታሪክ ዙሪያ ራሱ ካየን ቅድምም ጠቀስ ለማድረግ እንዳሰብነው ሐታ ስልክን ለመጀመሪያ ጊዜ ራሱ የተጠቀሙት ወደ አንኮበር አካባቢ ነው የሚባለው። ወደዛ ብዙ ስልጣኔዎች የነበሩበት ሁኔታ አለና አርጎባ ሱብሃነላህ ትልቅ ትልቅ ነገር ነው። ይሄ ያልተበወዘ የሆነ ከሰለዋት ጋር የነበራቸውን ቁርኝት ራሱ ጠቅሰናል። አንድ ሰው ሲሞት ሱብሃነላህ ሙሉ ተንቢህ ይቀራለታል። ሙሉ ተንቢህ ሙሉ ይቀራል። ይሄ ብቻ አይደለም። ላኢላሃ ኢለላህ የሚል ተህሊል እጅግ በጣም ብዙ የሚደረግለት ሁኔታ፣ ይሄ ያዙ ልቀቁኝ ብዙም የሌለበት በቃ በኸይር ነገር ላይ የሞተውን ሰው በሚጠቅመው ነገር ላይ ነው ብዙ ጊዜ busy የሚኮነው። አንድ ሰው ልጁን ሞቶ አጥቦ ገንዞ እሱ ራሱ ወስዶ የሚቀብር አይነት አባት የሚበዛበት፣ እናትም ብትሆን እንደዛው እሷ ሶብር አድርጋ ሌላዎችን ሶብር እንዲያደርጉ የምታበረታታበት أكيد አለ። ሶብር የሚያጡም አሉ። ግን ከዲን ጋር ያላቸው ቁርኝት እጅግ በጣም ደስ የሚልና ያማረ የሆነ ነው። ሱብሃነላህ አላህ ብሎት እንግዲህ ወደዛ ኢንሻአላህ እንሄዳለን ብለን እስከ ዛሬ ድረስ ያልተሳካልንም ወደፊት አላህ ያግራለን፣ ወደዛ የምንሄድ አላህ ያድርገን። ከእሷ ጋር የነበረን ቆይታ እንግዲህ ማሻአላህ ያማረ ነበር። አሁን ወደሚቀጥለው ፕሮግራማችን የምናልፍ ይሆናል። እሱም ማንን ምን እንጋብዝሎ የሚለው ፕሮግራም ነው። አብራችሁን ቆዩ።